ህይወት በተለያዩ አጋጣሚዎች የምትሰጠኝን ጊዜ ተጠቅሜ ከምወዳቸው ከማከብራቸው ቤተሰቦቼ ጋር ጥሩ ጊዜ፣ ጥሩ የሆነ ሰዓት ማሳለፍ በጣም ያስደስተኛል። ይህ ሳምንት ልጆች የትምህርት ቤት አይሄዱም። የ Thanksgiving week ስለሆነ ሙሉ ሳምንቱን ዝግ ነው። ስለዚህ እህቴም ወልዳለች፣ ክርስትናዋም ደርሷል። እሷን ለማየት ወደ ዳላስ ቴክሳስ አብረን እንሂድ። ከልጆቼ ጋር ከቦታ ቦታ ስንቀሳቀስ ወይም travel ሳደርግ የተማርኩት ነገር ቢኖር ልጆች ጋር ወደ ሆነ ቦታ ስትሄዱ በቻላችሁት አቅም እቃችሁን መቀነስ መቻል አለባችሁ። መቀነስ መቻል ስላችሁ በቀላሉ መቆጣጠር የምትችሉት ነገር መሆን መቻል አለበት።
Of everyone on board.
So before we depart, please pay attention to this important message.
Stow all carry-on items in an overhead bin and place smaller items completely under the seat.
ዛሬ ሹሩባ ልሰራ ነው። ከ6 ዓመት፣ ከ5 ዓመት ተኩል እንደዛ አካባቢ እና ምን እንዴት እንደሚሆን አላውቅም።
ምን ታስባላችሁ?
እስኪ አብረን እናያለን፣ አብረን እንሰራለን። ጥሩ ይሆናል ብለን ተስፋ እናደርጋለን።
በጣም።
ሰላም ናችሁ?
ሰላም ሰላም። በጣም ጎበዝ ልጅ አለችኝ። በደንብ ተከታተሏት፣ ደግፏት። እሺ።
እና የምትሰራኝ ሴትዮ ፈቃደኛ እንደሆነች ልጠይቅና ቪዲዮ ቀርጻለሁ። ካልሆነ እኔም ብቻ ቀርጬ አሳያችኋለሁ። አብራችሁኝ ቆዩ። እግዚአብሔር በጣም በብዙ ነገር ባርኮኛል። በብዙ ነገር አመስጋኝ እንደሆነ አድርጎኛል። ከዛም መሀል አንዷ እችን የመሰለች የምታምር የምትናፈቅ አክስት፣ አክስት የሚለው ቃል በጣም ይከብደኛል። ለእሷ እንደ እናቴ ነች። እግዚአብሔር ስለሰጠኝ በጣም አመሰግናለሁ። በጣም ወድሻለሁ። በጣም እናፍቅሻለሁ። ሁልጊዜም እግዚአብሔር እድሜ ከጤና ጋር እንዲሰጥሽ በጣም እመኝልሻለሁ የኔ ውድ። እህቴ ቤት እንደገባሁ የሚያምር ሹሩባ እየተሰራች አገኘኋት። እኔንም ካልተሰራሽ ብለው አስገቡኝ። ጸጉሬን ታጥቤ እዛ እንደደረስኩ በ flat iron straight ሰራዋለሁ ብዬ ነበረ ፕላኔ። ነገር ግን ካልተሰራሽ ሲሉኝ እኔም ሹሩባ በጣም ናፍቆኝ ስለነበረ እሽ ብዬ ቁጭ አልኩላችሁ። በጣም የሚያምር ሹሩባ ተሰራሁ። ትክክለኛ ስማቸውን አላቀውም። አደዬ ብለው ሲጠሩ ስለነበር እኔም አደዬ ነው ያልኳቸው። በጣም የሚያምር የሚገርም የሚገርም ሹሩባ ይሰራሉ ዳላስ ቴክሳስ ውስጥ። የምትፈልጉ ከሆነ በዚህ አጋጣሚ በኢንስታግራም ኤልሲ ወርቁ በሚለው page ጻፉልኝ። እኔም ስልካቸውን ተቀብዬ ልነግራችሁ ወይም ልጽፍላችሁ እችላለሁ። በጣም ነው የምትደሰቱት በስራቸው።
Always watch your back, back.
በፀጉሬ ብቻ የሚገርም ሹሩባ ተሰራሁኝ። ሹሩባ ስሰራ ሌላ ነገር ተጨማሪ ዊግ ምናምን መጨመር አልፈልግም። ያለኝ በቂ ነው። በቂም ባይሆንም ይበቃኛል የሚል ድርቅ ያለ አቋም ነው ያለኝ። አይኔ ይሁን ካሜራው በጣም ስለቀረበ ይሁን ግንባሬ በየቀኑ እያደገ ይሁን አላቅም፣ እኔም አልገባኝም። ግንባሬ ግን በጣም ትልቅ ሆኖብኛል። ይህ ችግር እናንተንም ካጋጠማችሁ አይዟችሁ፣ ብቻችሁን አይደላችሁም።
ሹሩባችንን ተሰራን፣ በጣም ፏፈሻልን፣ አማረብን። አሁን እሁድ ማታ ነው። ነገ ኪዳነ ምሕረት ስለሆነ የህፃኑም ክርስትና 40 ቀን የሚሆነው ነገ ስለሆነ በእለቱ እለት ነው ክርስትና የሚነሳው። የተወሰኑ ስራዎችን ሰርተን ወደ ምኝታ እንሄዳለን። ጧት እንገናኝ።
ነፋስ ወደሚወደው ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣና ወዴትም እንዲሄድ አታውቅም። ከመንፈስም የሚወለድ ሁሉ እንደዚሁ ነው። ኒቆዲሞስም መልሶ ይህ ይሆን ዘንድ እንዴት ይቻላል? አለው። ኢየሱስም መልሶ አለው፣ አንተ የእስራኤል መምህር ነህ፣ ይህን ነገር አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንን ግን አትቀበሉትም። የምድሩን ስነግራችሁ ካላመናችሁ የሰማዩን ብነግራችሁ ይልቅ እንዴት ታምኑኛላችሁ? ከሰማይ ከወረደው ከሰው ልጅ በቀር ማንም ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ። እንዲሁ እግዚአብሔር ዓለሙን ወዶታልና አንድ ልጁን ቤዛ እስኪሰጥ ድረስ በእርሱ ያመነ ሁሉ የዘላለም ሕይወት ትሆንለት ዘንድ እንጂ እንዳይጠፋ። እግዚአብሔርም ዓለምን ሊኮንን ልጁን ወደ ዓለም አልላከምና ዓለም በእርሱ ይድን ዘንድ ነው እንጂ። በእርሱም የሚያምን አይኮነንም። የማያምንበት ግን ፈጽሞ የተኮነነ ነው፣ በአንድ በእግዚአብሔር ልጅ ስም አላመነምና። ኩነኔውም ይህ ነው፦ ብርሃን ወደ ዓለም መጣ፣ ሰዎችም ከብርሃን ይልቅ ጨለማን ወደዱ፣ ስራቸው ክፉ ነውና። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራው እንዳይገለጥበት ወደ ብርሃን አይመጣም፣ ክፉም ስለሆነ። እውነት የሚያደርግ ግን ስራው ይገለጥ ዘንድ ወደ ብርሃን ይመጣል፣ በእግዚአብሔር ይሰራልና። በወልድ ያመነ ዘላለም ሕይወት አለው።
ቀዳሚው ቃል ውእቱ ቃል ቃለ እግዚአብሔር
ውእቱ ቃል ሥጋ
ቡሩክ እግዚአብሔር አብ ኩሉ ዓለም አምላክ፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ኩልነ። ቡሩክ እግዚአብሔር አብ ኩሉ ዓለም፣ ቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ። ስብሐት ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ። አሐዱ ወልድ ቅዱስ አሐዱ።
በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ።
በክርስቶስ አምናለሁ።
በክርስቶስ አምናለሁ።
ሰይጣንን እክዳለሁ።
ሰይጣንን እክዳለሁ።
በክርስቶስ አምናለሁ።
በክርስቶስ አምናለሁ።
ሰይጣንን እክዳለሁ።
ሰይጣንን እክዳለሁ።
በክርስቶስ አምናለሁ።
በክርስቶስ አምናለሁ።
ሰይጣንን እክዳለሁ።
ሰይጣንን እክዳለሁ።
ኃላፊነቱን ወስጄ ተቀብዬዋለሁ። አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ።
ናችንን በሰላም ሸኘን። በጣም ጥሩ ጊዜ ነበረን። ከልጆች ጋር YouTube የሚሰሩ እናቶችን በጣም አድርጌ አደንቃለሁ። ለነሱ ትልቅ ቦታ ነው ያለኝ። ምክንያቱም አውቀዋለሁ ምን ያክል ከባድ እንደሆነ ቪዲዮ መቅረጽ፣ edit ማድረግ፣ ሀሳቡ በራሱ እችላለሁ ብሎ መነሳት ራሱ ትልቅ ጀግንነትን ይጠይቃል። ዛሬ በጣም ጎበዝ እናት፣ በጣም ጎበዝ YouTuber ይዤላችሁ መጥቻለሁ። ገኒ ትባላለች። የመጀመሪያው comment ላይ የቻናሏን link አስቀምጥላችኋለሁ። ገብታችሁ subscribe በማድረግ ቤተሰብ እንድታደርጓት በእግዚአብሔር ስም እጠይቃችኋለሁ።
እናመሰግናለን።
ገኒ በጣም ነው እናመሰግነው። እግዚአብሔር ያክብርልን። ስለመጣው ስላየኋችሁ
ሰዓትና ጊዜ እግዚአብሔር ባርኮና ቀድሶ ስለሰጠኝ በጣም አድርጌ አመሰግነዋለሁ። ክብሩን ሁሉ እግዚአብሔር ይውሰድ። ይህን ይመስላል እንግዲህ ጉዞዬ። በሰላም ወደ ሀገሬ ተመልሻለሁ። በውጭ ሀገር የምትኖሩ ውድ ቤተሰቦቼ፣ በተለይም በአሜሪካን ሀገር የምትኖሩ የ Thanksgiving week ጥሩ ጊዜ ያሳልፋችኋል ከቤተሰብ ጋር ብዬ ተስፋ አደርጋለሁ። እንዴት ነው ያሳለፋችሁት? Comment ላይ ብትጽፉልኝም በጣም ደስ ይለኛል። በሌላ ቪዲዮ በሌላ ጊዜ እስክንገናኝ ሰላም ቆዩ። በያላችሁበት ሁሉ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ቻው።